ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው።
እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ሰማሽ ነበር ስትናገሪ። ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር። አንቺ አቀላጥፈሽ ትናንት ምን እንደምትይ
እኔ ብዙ ነገር አልፈልግም። ይቅርታ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞት ብዬ ስላልኳቸው ይቅርታ ጠየቁ።
ጅል አደረገችን፣ ቀላል ጅል አደረገችን guys። እንደዚህ አይነት ሁኔታ ላይ ከሆን ሰው እንዳላምን ትናንትና አሁን አንዷ ልጅ ገብታ ታሪክ ስትነግረኝ ይቅርታ ምንም አልተዋጣልኝም አልኳት።
የምትባለው ልጅ ታውቂያለሽ?
ትናንትና በተከታታይ አንድ ያስወረደኝ፣ ሁለት ያስወረደኝ፣ ሶስተኛውን ማስወረደኝ ስትል ይቅርታ እኔ ለማመን አልቻልኩም አልኳት። የእሷ ነገር ጭንቅላቴን ስለነካው ሌላ ሰው እንኳን የሚያወራልኝም ማመን አቃተኝ። ገባሽ? ለምን እንደዛ ያለቀስ ነው እንደዛ ስቅስቅ ብላ ያለቀሰችው አብረን ያ ሁሉ ነገር ውሸት ነው ያወራችው እንዴት መጣላት?
Are you ready? Ladies and gentlemen, please, please welcome.
እኔ ስለዚህ ጉዳይ ምን ማለት እንዳለብኝ አላቅም። ምክንያቱም የዚህችን ልጅ ቪዲዮ እኔም share አድርጌው በጣም ብዙ ሰው ነበር የተመለከተው። የእሷን ቪዲዮ በአጠቃላይ አይቶ ያላለቀሰ ሰው የለም። ምክንያቱም የምታወራው ነገር እያለቀሰች ስድስት ቤተሰብ ነው ያለቀብኝ ስትል ለሚሰማ ሰው በቃ እንደ ሰውኛ እጅግ በጣም ያሳዝናልና እኔ አንዳንድ ሰው በዚህ መጠን ልክ እንዴት ድፍረት እንደሚያገኝ፣ እንደው ሌላ ሰው ቢገል እኮ ጎረቤትም ወይም የማያውቀውን ሰው እኮ ሞቶብኛል አካባቢ ላይ ቢል እንኳን እኮ ችግር የለውም። እናቴ፣ ወንድሜ፣ ልጄ፣ አጎቴ እንዴ ሙሉ ቤተሰቤ በአንድ ቀን በድሮን ጥቃት ሞተብኝ ስትል የነበረች ሴት ናት። እንግዲህ ያ ብቻ አልበቃ ብሏት ወንድሜ ደግሞ ወደ ሳውዲ በባህር በሚመጣበት ሰዓት ደግሞ ሞተብኝ አለች። የ13 ዓመት ወንድሟ ደግሞ ሌላ ታናሽ ወንድሟ። በቃ እኮ ምን አይነት ዘመን ላይ እንደደረሰን እኮ እኔ ምንም እምለው ሁሉ ነው የጠፋኝ። ምክንያቱም አሁን በዚህ ዘመን የትኛው ትክክል ይናገር የትኛው ውሸት ይናገር የማይታወቅበት ጊዜ ላይ ደርሰናል። አሁን እቺ ልጅ ለገንዘብ ነው እንግዲህ ሰው አዝኖ ገንዘብ እንዲሰበስብላት ብላ የገዛ ቤተሰቦቿን የገደለችው እና በዚህ አይነት መንገድ የሚገኝ ገንዘብ እንደው አንዳንዴም እኮ ፈጣሪ ለምን ዝም እንደሚል ነው እኮ ግራ የሚገባኝ። እንደነዚህ አይነቶቹ እኮ ናቸው መዓት የሚያመጡብን። እውነት እኔ አሁን እቺ ልጅ ልክ እንደዛ እንዳስለቀሰችኝ እና እንዳሳዘነችኝ በቃ አሁን አንዱ ደፋት ቢባል ምንም ነገር አላዝንም። እውነት እንደው በገደላት ሁሉ ነው የምለው። እንዴ አሁን በእሷ ቤት እኮ ገብቷችኋል ያሉት ክፍለ ሀገር ስለሆነ እንዲህ አይነት ነገር አይከታተሉም። ይሄን ህዝብ ላስለቅሰውና በቃ እቺ ልጅ ሙሉ ቤተሰቧን አታለች፣ ማንም የላትም፣ እኛ ገንዘብን ማሰባስበን እንደግፋት ብሎ ብር እንዲሰበስብላት ነበር። ምክንያቱም ታሪኳን ማንም የሚሰማ አልመሰላትም። በዚህ ዘመን ወዳጄ ክፍለ ሀገር ያለ ሰውም በአሁን ሰዓት ኢንተርኔት መጠቀም ጀምሯል። ህዝቡ እየሰለጠነ ነው። ታሪኳም የወጣው ሌሎች የእሷ ሀገር ሰዎች እዛ ክፍለ ሀገር የሚኖሩ ሰዎች ዘመኑ የቴክኖሎጂ አይደለ? አሁን ላይ ሁሉም ቦታ የሚለቀቁ ነገሮች በቀላሉ በ social media ወዲያው ነው የሚስፋፉትና እዛ ላይ ሰምተው ነው እንዴ እቺ ሂዊ አይደለች እንዴ ብለው ከዛ በኋላ ድምጿንም ሲያዩ መልኳንም ሲያዩ እሷ ናት። ከዛ ቲክቶክ ላይ ገብተው አረ እቺ ልጅ እኮ ጎረቤታችን ናት፣ እህቶቿም ወንድሞቿም እናቷም አሉ፣ ማንም የሞተ የለም ብለው አዋርደዋት ነው። አያችሁ አይደለ? እሷ የገጠር ሰዎች ናቸው የኔን ታሪክ ማንም አያውቅብኝም ብላ ነበር የዋሸችው። ሁሉም ሰው አንድ ሊያውቀው የሚገባውና ሊረዳ የሚገባው ነገር እውነት ትዘገያለች እንጂ መውጣቷ አይቀርም። ስለዚህ በየትኛውም በኩል ሰው አያቀኝም፣ ማንም ምንም አያረገኝም ብላችሁ የምትበጠረቁ ሰዎች ግን ከዚህ መማር አለባችሁ። አሁን የእሷ ታሪክ እንደዚህ ሌሎች የሚያውቋት ሰዎች ወጥተው ተናገሩ እንጂ ስንቱ እኮ እየየ እያለ የሚሸውደንም እኮ በቃ እንደዚሁ ድራማ ነው ማለት ነው እኮ። አሁን እኮ ምንም ልናምን አልቻልንም። እግዚአብሔርን እንዴ!
ስንት እኮ በእውነተኛ መንገድ እኮ የሚረዱ ሰዎች እንዳይረዱ ነው እየሆነ ያለውና በዚህ ጉዳይ እንግዲህ እናንተ ምን ትላላችሁ? ዛሬ ላይ መታ ይቅርታ ጠይቃለች። ከዛ አንጻር እንግዲህ ትላንትም አንዷ በጣም ወጣ ያለ ታሪክ ስትናገር ነበርና ሀቢባንም ትሰሟታላችሁ። ማመን አቅቷት ነበር። እንግዲህ ሀቢባ እንደዚህ አላምንም ስትል ደግሞ ሌሎች ሰዎች ወጥተው ሰው ትለያለሽ ሊሏት ነው። እንግዲህ ከዚህ በኋላ እንደዚህ አይነት ሂደት ባለበት ሂደት እንዴት መተማመንና ከዚህ በኋላ የምንሰማቸው ታሪኮች ምን ያህል እውነት ናቸው የሚለውን ነገር በጣም አጠራጣሪ ጊዜ ላይ ደርሰናል። የሰውም ድፍረት አይኑን በጨው አጥቦ እንግዲህ ቤተሰብን ያህል ነገር በውሸት እየገደለና እየየ ብሎ እያለቀሰ ያለበት ጊዜ ላይ ነው የደረስነው። እስኪ ለማንኛውም እስኪ live ላይ ምን ምን ሲባል ነበር የሚባለውን ነገር በተከታታይ በቪዲዮ ላሳያችሁ።
ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ኒቃሚስት ነኝ። ሁላችሁም ቤተሰቦች ሙተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ ጠይቃለሁ።
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሩን እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊውም? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ሰማሽ ነበር ስትናገሪ ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር። አንቺ አቀላጥፈሽ ትናንት ምን እንደምትይ
አሁን እኔ ብዙ ነገር አልፈልግም። ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞት ብዬ ስላልኳቸው ይቅርታ ጠየቅኩ። ሌላ ነገር አልፈልግም። በቃ
አሁን ይኸውልሽ ሀቡን ምን ወይኔ ጉዴ! እቺ ኧረ በነቢ ራስሽ ላይ ነው ነገሮችን እያጠመምሽ ያለሽው።
ድራማ ነው ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣታ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ የምታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ፣ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ ይሄንን በቃ እንደ warning warning ይሆንላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት። አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ እንግዲህ mainstream media ላይ ወጥተው ሁላ ህዝብን የሚያታልሉ የሚበዙበት ሀገር ላይ ነው ያለነው በአሁን ሰዓት። በዚህ ጉዳይ ደግሞ በዛኛውም እየሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደዚህ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ የሚሆን ስራ እንደተሰራ ነው አሁን የሚገባው በዚህኛው ጉዳይ ላይ እስከ መጨረሻው ተኪዶ። ስለዚህ social media ላይ እጅግ በጣም እንግዲህ አሁን 19,500 ሰው አካባቢ አለ። Social media ላይ እርዳታ የሚሰሩ ሰዎችን በአሁን ሰዓት እየሰሙ ነው ብዬ አስባለሁ። ምክንያቱም ቁጥሩ በጣም ከፍተኛ ቁጥር ስለሆነ እንደዚህ አይነት ነገር ሲመጣባቸው ጉዳዩን ወይ ሸፋፍነው ያስቀጥሉታል ወይንም ደግሞ ቀስ ብለው ከውስጡ ወጥተው ወደ ሌላ እንትን አሳልፈው ይሰጣል። ይሄ አሁን በድሮን እንደዚህ እንደዚህ ሆኖ ስድስት ቤተሰቦቼን አጣው። ለ social media ጥሩ follower ለማግኘት ጥሩ content ነው፣ ጥሩ አጀንዳ ነው። አብዛኞቹን እንዴት እንደሚሰሩ ስለማቅ ማለት ነው። ግን አሳልፈሽ ሳትሰጪ ይሄን ነገር አጣራለሁ ብለሽ መጨረሻው
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ በቃ በህግ ነው ምን እንዳለች ሰምታችኋል?
ይቅርታ ጠይቃለሁ። ህዝቡን ይቅርታ ጠይቃለሁ።
No, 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 ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወሬ ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሻችሁ ይቅርታ።
ቆይ የወንድሟ ሚስት እንዳቆይ ቆይ አንዴ፣ ካገኘሻቸው 9 ወር ከሆኑ
ቤተሰቦቼ በህይወት እያሉ
ይኸው ይቅርታ ጠይቃል። ቤተሰቦች እያሉ እንትን ስላልኳችሁ ይቅርታ፣ ስላስለቀስኳችሁ ይቅርታ።
ሞተዋል።
እንትን አይደለም፣ እንትን አይደለም። No, እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይህንን ቃል ነው እንድትደግሚ የምፈልገው።
እሺ፣ ቤተሰቦች አሉ፣ ይቅርታ ስላስለቀስኳችሁ አፉ በሉ። ይሄን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦች እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ፣ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። ጅል አደረገችን፣ ቀላል ጅል አደረገችን guys። እንደዚህ አይነት ሁኔታ ላይ እኮ አሁን ሰው እንዳላምን ትናንትና አሁን አንዷ ልጅ ገብታ ታሪክ ስትነግረኝ ይቅርታ ምንም አልተዋጣልኝም አልኳት።
ሁለት የምትባለዋን ልጅ ታውቂያለሽ?
ትናንትና በተከታታይ አንድ ያስወረደኝ፣ ሁለት ያስወረደኝ፣ ሶስተኛውን ማስወረደኝ ስትል ይቅርታ እኔ ለማመን አልቻልኩም አልኳት። የእሷ ነገር ጭንቅላቴን ስለነካው like ሌላ ሰው እንኳን የሚያወራልኝን ማመን አቃተኝ። ገባሽ? ለምን እንደዛ ያለቀስ ነው እንደዛ ስቅስቅ ብላ ያለቀሰችው አብረን ያ ሁሉ ነገር ውሸት ነው ያወራችው እንዴት መጣላት?
የሚገርምሽ በጣም ብዙዎች እስካሁን ድረስ በነበረው
ስልኬ profile ስር ነው ያለሁት። ለምን እንደተጨነኩ ታውቂያለሽ? ተስፍሽ ከኢትዮጵያ ስንት ስልክ እንደተደወለ screenshot አድርጌ ልክልሻለሁ። እስከ ጥግ እሄድበታለሁ። ለሀቢባ ንገሪያት፣ እንደዚህ እንደዚህ ቦታ ነው የምንሰራው፣ እንደዚህ እንደዚህ የህግ አካል ነን። ስንት ሰው እንደደወለ ልክልሃለሁ። ስንት ሰው እንደደወለ ወላሂ። ለዛ ነው ማለት እቺ አሁን ምንም አልመሰላትም ከቤተሰብ ጋር ስላልኖረች ይመስለኛል ተሰዳ። ግን ይህንን በላአ ቤተሰቦቿ ላይ ሄደው አሁን አንተ ተስፍሽ የሆነ ሚዲያ ሄዶ ቤትክ ምንም የማያውቁ ሰዎች ጋር ሚዲያ አቁሞ እንዲህ ተብሏል ብሎ ሲጠይቃቸው እኛ ሴትዮ በሽተኛ ነው የሚሆኑት ትልቅ ሰው ስለሆኑ እና ከቤተሰቦቿ ጋር ስላልኖረች ይሆን አልገባትም። ለዛ ነው የተጨነኩኝ በመሀል ምንም
ለሌላው መቀጣጫ እሷ በህግ ስትጠየቅ ለሌላው መቀጣጫ ትሆናለች። ምክንያቱም እየወጡ ሚዲያ ላይ ታሪክ እየፈጠሩ እያወሩ ህዝቡን እያስለቀሱ የህዝቡን ልብ አንጀትና ልብ እየበሉ ብር የሚለቅሙ አጭበርባሪ ሌቦች ሁላ መማሪያና መቀጣጫ ትሆናለች። አሁን ቪዲዮ
ትናንትና ትናንት ወዲያም እችን ልጅ ምሳሌ ሌላ case ኦች አሉ የተጭበረበሩ እሰማለሁ አይደለ? ትናንትና ከትናንት ወዲያ ከዚህ በፊት ሐሰተኛ ማስረጃ መረጃን እየወሰዱ የሰውን ገንዘብ እያሰባሰቡ እንግዲህ ብዙ ብዙ ሚሊዮኖችን ሲሰበስቡ የነበሩ በሐሰተኛ ሰነድ በሐሰተኛ ማስረጃ ከዛን ሲነቁ ይፋ አድርገው ለህዝብ ከማሳወቅ ይልቅ ይተውና እነዛ ሰዎች ደግሞ ያንኑ ሰነድ ይዘው ሌላ ቦታ ላይ ገንዘብ ያሰባስቡ የነበሩ እጅግ በጣም ብዙ ብዙ። የዚችማ ትንሽ ነው። የዚች ምናልባትም ምንም እንትን አይደለም። ቤተሰቦቿን የገድ ሁላችንም የምናውቀው እዚህ ያለነው ሁሉ የሚያውቁት። ስለዚህ እንደዚህ አይነት ነገር ትልቅ ማስተማሪያ social media ላይ የእርዳታ ገንዘብ የምትሰሩ ሰዎች አሁን እየተሰራ ያለው ነገር ለእናንተ የማንቂያ ደወል የእናንተ ትልቅ ማስተማሪያ ነው ብዬ ነው የማስበው። ስለዚህ እስከ መጨረሻው እንሄድበታለን፣ ሰውም ይሄድበታል፣ እኛም እንቀጥልበታለን። ግን አሁን ወጥታ ይቅርታ ከጠየቀች እንግዲህ
እዚህ ቤት ለሚመጡ በአጠቃላይ ደግሞ ማለት ነው ተስፍሽ አክለክ ከወሎ ምናምን የሚያይ ሰው አለ። ታውቂያለሽ ሀቢባ? ከወሎ ከጎጃም ከየሆነ ሀገር ብላ ሁላ የደወለችልኝ ልጅ አለች። በጣም ክፍለ ሀገር ከሚባል ሰው ወላሂ ቲክቶክ የሚከታተል ሰው አለ። So ለሌላችሁም ትምህርት ነው። ማንም መጥቶ እንዳይዋሽ እች ልጅ መቀጣጫ ናት። ገባካ? እማያት እኔ ጎጃም አሁን እኔ አሁን ያለችው ትናንትና ቦታውን ታውቂዋለሽ? እኔ አላውቀውም።
ፍኖተ ሰላም።
አረ ከፍኖተ ሰላም ሌላ እንዳልመጣችም እኔ እዛ አካባቢ ነኝ ጎጃም ውስጥ ሆኜ ሌላ ቦታ ነኝ ብላ እኮ መጣች ደወለች። So ገብታችሁ እንዳትዋሹ ነው ወላሂ።
እዚህ ቤት ከዓለም ከዓለም ነው ሰው የሚያየውና ስትዋ